የኢትዮጵያ ቆንስል ጄኔራል አምባሳደር ውብሸት ስለ አዋጁ፣ ስለ አሉባልታውና ደላሎች ይናገራሉ። ወደ ሀገራቸው ጠቅልለው መግባት የሚፈልጉ ዜጎች በበኩላቸውም ይጠይቃሉ። አምባሳደሩ ደላሎች ዜጎች እንዳይወጡ እክል መሆናቸውን ለሳውዲ ጋዜጣ አስረድተዋል። ደላሎች የመኖሪያ ፍቃድ እናስተካክላለን በሚል ዜጎችን ግራ እያጋቡ እንደሆነ ተናግረዋል። አሉባልታ ዜጎችን ለመመለስ የሚደረገውን ጥረት ፈታኝ እንዳደረገውም ውብሸት ጠቁመዋል። አምባሳደሩ ያልተማሩ ያሏቸውን ዜጎች፣ ሴቶች የተዛባው መረጃ ተጠቂዎች እንደሆኑ ገልጸዋል። ቆንስል መስሪያ ቤቱ ህገወጥ ዜጎችን እንዲወጡ የማሳመን ስራ እየሰራ እንደሆነ አስታውሰዋል። አጠቃላይ ዝርዝሩን ከጋዜጣው እንድታነቡ በመጋበዝ፣ ነገር ግን ለዛሬ ወደ ሀገራቸው ጠቅልለው መግባት የሚፈልጉ ዜጎች ያነሷቸውን ጥያቄዎች በከፊል ወደ እናንተ እናድርስ። የምህረት አዋጁን ተከትሎ ከሳውዲ ወደ ሀገር ቤት ጠቅልለው ለመግባት ፍላጎት ያላቸው ዜጎች መንግስትንና የኤምባሲና የቆንስል መንግስት ተወካዮችን የሚከተሉትን አንኳር አንኳር ጥያቄዎች ይጠይቃሉ። 1. የምህረት አዋጁ ገደብ እስከ 6 ወር እንዲራዘም ተወካዮቻችን የሳውዲ መንግስት ይጠይቅልን። 2. መኖሪያ ፈቃዳቸው በላቅ ክልከላ የተደረገ ወይም የታገደባቸው ዜጎች አሰሪዎቻቸው ክልከላውን በላቁን እንዲያነሱላቸውና አስፈላጊ ለጎንም አሰሪዎቻቸው ለቪዛ ያወጡትን ገንዘብ ሸፍነው ሌላ አሰሪ አቅርበው መኖሪያ ፈቃዳቸው እንዲስተካከልና አዲስ አሰሪ ማቅረብ ለሚችሉ እንዲዘዋወርላቸው በማድረግ ተወካዮች እንዲሸመግሏቸው ይፈልጋሉ። 3. አንዳንድ የሳውዲ አሰሪዎች ሰራተኞቻቸው ሲጠፉባቸው በመኖሪያ ፈቃዳቸው ላይ በላቅ ሲያደርጉ ምንም ጭብጥ መረጃ ሳይዙ እንዴት ይጠፉብናል በማለት ብቻ በስርቆትና በመሳሰሉት የወነጀሏቸው በርካታ ዜጎች እንዳሉ ይታወቃል። ይህ ክስ በላቅ ያለባቸው ዜጎች በምህረት አዋጁ ለመውጣት አሻራ በሚሰጡበት ወቅት ክሳቸው ስለሚወጣ በቀድሞ አሰሪዎቻቸው በቀረበባቸው የሐሰት ውንጀላ እንግልት እንዳያደርሱባቸው የሚመለከታቸው የኤምባሲና የቆንስል ተወካዮች በአሻራ መስጫ ቦታዎች ተወካይ በማስቀመጥ የመብት ጥበቃ ይደረግላቸው ዘንድ ይፈልጋሉ። 4. በህጋዊነት የኖሩ ዜጎች የተጠቀሙበትን መኪና ጨምሮ ያገለገሉ ቁሳቁሶችን ከቀረጥ ነጻ እንዲያስገቡ መንግስት ይፈቅድ ዘንድ እንዲተባበራቸው ይጠይቃሉ። በቀረጥ ነጻ ይፈቀድልኝ የሚለው ጥያቄ የአብዛኛው ነዋሪ ፍላጎት ነው። ሰው መኪናና እቃውን ጨምሮ ትናንሽ የጎጆ ኢንዱስትሪ የሚመሰርትበት አማራጮችን በሳውዲ ላለው ከፍተኛ ቁጥር ስደተኛ ሊታሰብለት እንደሚገባም ብዙዎች አስተያየታቸውን ሰጥተዋል። 5. ዜጎች ጠቅልለው ወደ ሀገር በሚያደርጉ ጉዞ የኢትዮጵያ አየር መንገድ የቲኬት ቅናሽና ቢያንስ በነፍስ ወከፍ እስከ 100 ኪሎ ሻንጣቸውን ይዘው እንዲገቡ ያመቻች ዘንድ ይማጸናሉ። 6. ዜጎች የኮንትራት ስምምነቱን በግልጽ ለሕዝብ ይፋ ተደርጎና አስፈላጊ ዝግጅት ተደርጎበት በአስቸኳይ እንዲፈራረሙ እየተማጸኑ ነው። እኔ የሰበሰብኩትን መረጃ አቃመስኩ። የእውነቱን የመረጃ መንገድ መርጦ የመቀበልና ያለመቀበል መብቱ የመረጃ ተቀናዩ ይሆናል። አደራችሁን ስድብና ቧልት እንደማላስተናግድ ተረዱ ይላል ነብዩ ሲራክ።